እንዳይቋረጥ እናንተ አበሉ እየገባ ነው። ይሄ ቀጭኑ ሰውዬ ይዞ እየገባ ነው። እንደ ቦርሳውን ነው ማየት። እሰይ ወቅ አንቺ አታቋርጪ፣ አታቋርጪ።
ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ።
ሰላም ሰላም አብሻሽ፣ እንዴት ናችሁ? ባቢ ነኝ እናቱ፣ እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ ፏፊሽ። ሳምንታችሁ እንዴት አለፈ? በትውስታ እንግዲህ ሌላ ታሪክ ውስጥ ገብቼላችሁ ነበር። የሚያስታውሳል እቺን ጁስ የምን iPhone 11፣ እቺ ጁስ ብዙ ታሪክ አላት። እውነት ነው፣ እውነት ነው። እስቲ በዚህ ጊዜ ነበር ከስር comment ላይ አለን አለን። እንዴ እቺስ እቺ classic የ1 ብር 10 ጠጠር ከረሜላ ግድ ነው፣ ግድ ነው። በቃ በረዶ ይላል ይኸውልህ አባቴ። በእኛ ጊዜ ነበረ ምንጠባው። አሁንስ ወሬ ወሬ ቲክቶክ ሊጥቡ ከባድ እኮ ነው፣ ከባድ። እቺ ምንድን ነች ደግሞ? እቺ እኛ ሰፈር አልገባች። ተው ተው። እቺ ወደ ቦሌ አካባቢ መሰለች። እኛ ሰፈር አልገባች። አምባሻ ይላል አባት፣ አምባሻ ይሸልጦ ይላል። እናት ነበረች የምትሸጠው 75 ሳንቲም 1 ብር እንደዛ ነበረ። ቲቪውን አቧራ እንዳይነካው አስተካክለሽ ነበረ አባት። የዛሬ ላይ አድርገው እና እንዲህ ክርፍ ብሎ የአሁኖቹ ቲቪዎች ራሳቸው ናቸው በቃ አቧራውን ራሱ በቃ ሆዳቸውን ሰምጠጥ እያደረጉ የዛሬ ላይ አድርገው ቦርጫሞቹ በቃ ግዴታ በዳንቴል በዳንቴል እንዶ cover ካልተደረጉ። እቺ ሻምፖ ስሙ ይምራን ነው እንዴ? ሜሮን ብለን ነበር እኛ ምናምን። አንበሳ ግቢ ስንት ከፍላችሁ ገባችሁ? 6 ብር፣ 6 ብር ነው እኔ ትዝ ይለኛል። እና ደግሞ የጥጥ ከረሜላም ለመጀመሪያ ለመጨረሻ ጊዜ እዚህ ነው የበላሁት። ብዙ ነገር የጥጥ ከረሜላ ድንግልና እዚህ ነው የተወሰደው። የብዙዎቻችን እዛ ነው። በትውስታ ትንሽ ሄድም ካለን እንዴት አላችሁ? በተረፈ ሁሉ ሰላም፣ ሁሉ ፏፌሽ አለን። ሰሞኑ እንግዲህ በጣም ቲክቶክ ላይ እንዲሁም ሌሎች social media ዎች ላይ በጣም መነጋገሪያ የሆነ ጉዳይ አለ። በእርዳታ ስም እንግዲህ እየተደረገ ያለ በጣም በጣም የሚደብር ሽቀላም በለው ምንም በለው ቢዝነስ ሆኗል። በአሁኑ ጊዜ እርዳታ ቢዝነስ በቃ ጸዴ። ብዙ እርዳታ የሚያስፈልጋችሁ ሰዎች መረዳቱ ጥሩ ሆኖ ሳለ ደግሞ ያው በእነዚህ በ social media ዎች ልመና ከመጀመሩ በፊት የምናያቸው ማጭበርበሮች፣ ሳይታመም ታሟል በሚል ብዙ የሚሰበሰቡ ብሮች አሁን ደግሞ ወደ social media ው ተዘዋውሯል። አሁን ላይ የትወና ብቃት ካለሽ እናቴ ወይ ካለ ትወናው ላይ መግባት አያዋጣም። እርዳታ ዘርፉ ላይ ገብቶ ማልቀስ ነው፣ በቃ ማስመሰል ነው። እንዴት ይደብራል! እንዴት ይደብራል! ማለት ትክክለኛ እርዳታ የሚያስፈልጋቸውም ሰዎች ትክክለኛውን እርዳታ ላይ መርዳት ከሚፈልጉ ሰዎች ጋር የሚኖረውን ማገናኘቱን ያቆረፍዳል በጣም። እና እነዛ መረዳት የሚያስፈልጋቸው ሰዎችም እንዳይረዳ ነው ይሄ የሚያደርገው። በጣም ብቻ።
ግዴታ ሜክሲኮ ሄጄ መገናኛ ሄጄ መቀወጥ አለብኝ? መጮህ አለብኝ? እንዴ የእርዳታ ቪዲዮ አንስራ፣ እናቁም፣ ተስፋ እንቁረጥ። አረ ባካችሁ እንዲራመድ እናድርገው። አረ ባካችሁ እኛ ያው በቃ አቃትን። ስንት ቀናችን፣ 5 ቀናችን live ላይ እያደርን ምንም ተስፋ የሚሰጠን ሰው እኮ አጣን እኮ።
ሰላም ቤተሰቦች፣ እንደምን አላችሁ? እኔ እንግዲህ ለሕክምና የተሰበሰበውን ገንዘብ፣ ለሕክምና የሚውለውን ገንዘብ ተቀማሁኝ፣ ተዘረፍኩኝ እና እህት ወንድሞቼ እናንተ ምን ትሉኛላችሁ? እኔ በሚያሳዝን ሁኔታ በሰው እየወጣሁ በሰው እየገባሁ ባለሁበት ሰዓት ላይ ለሕክምና ዛሬ 100 ብር 50 ብር ሞላች አልሞላች እያልኩ ባለሁበት ሰዓት 300 እስከ 400 ሺህ ብር የሚደርስ ገንዘብ በሰዎች እጅ ላይ አለ፣ በሰዎች account ላይ አለ፣ በ Zelle በ Cash App እና በ gift የተሰበሰበ ማለት ነው። ስለዚህ እነዚህ ግለሰቦች ስማቸውን መጥራት ግዴታ ስለሆነብኝ ነው። አክርሽና ቢላል ይባላሉ። እነዚህ ሁለት ግለሰቦች ይህንን ብር ቀምተውኛል ማለት ነው።
ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜን account ኡን ከፈለጋችሁ ግን account ኡን ከምታዘጉ እኔ ይህን account ሽጬ የሁሉንም ኃላፊነት ችግር በእኔውን account ኡን ሽጬ እሰጠዋለሁ። እዚሁ account ይሸጣል፣ እስከ 300 ሺህ ድረስ ይሸጣል፣ እሰጠዋለሁ። በዚህ account ከዚህ በኋላ ስለማልሰራበት እሸጠዋለሁ። 300 ሺህ ድረስ ይሸጣል account ኤ፣ እሰጠዋለሁ። በቃ።
ወንድ ልጅ ነኝ አጥፍቼዋለሁ። የታባቱ አባት ያዝ እንግዲህ ነው። የታባቱ ወንድ ልጅ ነኝ አጥፍቼዋለሁ። እስኪ ከስሩላችን ወንድ ልጅ ነኝ አጥፍቼዋለሁ። ወንድ ልጅ ሲኮን ያው ብዙ ጊዜ የማጥፋት ሂደቶች አሉ። ይጠፋል ይጠፋል አይደለ? ለእርዳታ ተብሎ አንድ ምስኪን ከወገቡ በታች መንቀሳቀስ የማይችል በተሰበሰበ ገንዘብ ስለማይድን ያው ወንድነቱም አለ። እሱ ነው consider ያላረግ ነው እኛ። ወንድነቱ አለ፣ አጥፍቶታል።
መጀመሪያ አይድንም ብሎ የእሱን ተስፋ ከመግደል like በቃ እኔ ሰው ነኝ፣ ችግር ገጠመኝ፣ አጠፋሁትኝ፣ ቀን ስጡኝ ይባላል። ገባ?
ግን ደግሞ በዚህ አጋጣሚ በደንብ ስሙ፣ በደንብ አዳምጡ።
አሉ እኔ ብቻ አይደለሁም፣ እናቴትም ለሌላውም ትምህርት ይሆናል። በደንብ አድርጋችሁ መሳደብ ካለባችሁ ተሳደቡ። አይደለም እናቴትም ከምሬ እኮ ነው። TikToker ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል።
እቺ ላይ በደንብ ትሰመር። አዳሜ አጉል እዚህ ጋር ጨዋ ጨዋ ረዳት ረዳት ለጋስ ለጋስ ስንጮህ እቺ ላይ ትሰመር። ከነ ዶላሩ ሲገባ rate ላይ የምትከፍሉት በከት የምትይዟትን እንዳለ ሁላችሁም እነዚህ የሚረዱ ተብዬዎች በደንብ አድርጎ ነው እየተያዘ ያለውና ያ ህሊና ግን ከየት ነው የመጣው ነው ጥያቄው። ህሊናው በዛ እንደው በዛ ብር እንደው የሆነ ነገር ስትበሉበት ራሱ ወይ የሆነ ነገር ስታረጉበት ይዋጣል። እኔ እኮ አይገባ የሰው ለቅሶና በሰው ብሶት የተገኘው በሰው ችግር የተገኘው ገንዘብ እውነትም ቆይ ጣፍጦ ይጣፍጣል። ጨው አያስፈልገውም። ስኳር 7 ማንኪያ ስኳር ካልተደረገበት ይጣፍጣል ሻዩ ራሱ? በጣም ነው የደብረው። በጣም አሁን at least በዚህኛው ጉዳይ ላይ ብሩን ሰጣለሁ ካለ በተባለው ቀን እሱ ይስጥ። በዚሁም ግን ከጀርባ ሆኖ still ሳይባተት ሳይነቃ ይሄን ስራ ይሄን ነገር እያሳለጡ ያሉ ብዙ ሰዎች አሉ። Acting ኣቸው ይለያል። ከአሁን በኋላ ማንኛውም የሚረዱ እርዳታ ተግባሮች በስነ ስርዓት ከማስረጃ ጋር ቀርበው ከዛም እያንዳንዷ የሚላከው ገንዘብ ደግሞ ለተረጂው account እንጂ በማንኛውም ሁኔታ እርዳታውን ለሚያስተባብረው ሰው መሆን የለበትም። ወጥቶ ለመናገር ራሱ በጣም ነው የሚደብረው። ይህ ነገር fake ነው እንዳትረዱ ለማለት ራሱ። ምክንያቱም እውነትም መረዳት እርዳታ የሚያስፈልጋቸውን ሰዎች መዝጋት ነው፣ ይደብራል በጣም። ስለዚህ ማጭበርበሩም እየታወቀ ዝም ብሎ እየታለፈ ነው እስካሁንም የመጣውና አሁን ላይ ይብቃ። የዚህ ልጅ ጉዳይ መፈንዳቱ አሪፍ ነው። አሁን ላይ ይብቃ ይብቃ። አሁን ላይ ደግሞ አዲሷ ፋሽን የእርዳታ በቃ ሊቢያ ላይ ታግቷል። ኧረ ተው ተው ተው፣ በስመ አብ ሁላ following ይዞ ይከብዳል ብቻ።
ሙሉ ብሩ actually 350 ሺህ ነበር። አንተ ያመንከው 220 ሺህ ነው። 220 ሺውን አስገብተህ ደረሰኝ ሰኞ እንፈልጋለን። በቀጠሯችን ቀን ሰኞ ሰኞ ነው የቀጠርከን። ጽፍ ያለው እዚህ ጋር ሰኞ ነው የቀጠርከን። ሰኞ ደረሰኙን ይዘህልና እዚህ live ላይ ገብተህ ቪዲዮ ከፍተህ ይኸው ደረሰኝ አስገብቻለሁ፣ አለሙን መጥቶ ይኸው ደርሶኛል ይበል።
እንደውም ካልዳነ ተጨማሪ ገንዘብ ያስፈልገዋል። እንደኔ ደግሞ ስለማይድን ወሰድኩበት አይሰራም። እንደውም ካልዳነ ተጨማሪ ገንዘብ ያስፈልጋል። ለምን ሰርቶ አይበላማ? ከዚህ በኋላ አልጋ ላይ ነው እያልከን እኮ ነው። አሁን አንተ እያልክ ያለው ከዚህ በኋላ አይድንም፣ አልጋ ላይ ነው። አሁን የአልጋ ቁራኛ ነው። ከዚህ በኋላ መንቀሳቀስ ስለዚህ ገንዘቡን ወሰድኩበት። ለምን እንደውም ካልዳነ ተጨማሪ እርዳታ መጠየቅ ነው ያለባችሁ። ለምን ሰርቶ መብላት አይችልማ? እንደውም ሚድን ከሆነ ከዳነ ከዚህ በፊት የሚሰራ ሰው ነው፣ ሰርቶ ይበላል። አሁን ግን ቤተሰብ ላይ ሸክም ነው፣ የአልጋ ቁራኛ ነው፣ የሚንከባከበው ያስፈልጋል። ገቢ አይኖረውም። ገቢ ለመፍጠር ሌላ ከታከመ በኋላ የማይሆን ከሆነ ሌላ ገቢ መሰብሰብ ነው እንጂ ስለማይድን ገንዘብ አያስፈልገውም እንዴ? ለአንተ ግን ያስፈልግሃል። አይሆንም። ስለሌለ ነው ይገባኛል። ቢኖርህ ይሄን አታረግም ነበር። ቢኖርህ ይሄን አታረግም፣ ስለሌለህ ነው። ግን በራስህ መጠየቅ አይሻልም? እኔ እኮ ምስኪን ነኝ። ግን ብቻ እንደውም የሌለው የማይድን ሰው ነው የሚያስፈልገው ብር ነው። እንደውም ካልዳነ ያስፈልገዋል። እንደውም ተጨማሪ ትንሽ ብር ነው እንደውም የሰበሰባችሁለት። እንደውም ይሄ ነገር እውነት አንተ እንዳልከው ተስፋ ከሌለው አንተ ጋር ያለውንም እንደገና እንደውም ጭማሪው ላይ ያስፈልገዋል። አባቢ በሰውማ ይደብራል። በራስ በቃ ከሌለ የለኝም ለእኔም ስጡኝ ይባላል። ወይም ደግሞ የማይድን ነው በአንተ አስተያየት የማይድን ነው ለእኔ ልውሰደው፣ በአንተ ፍቃድ አይሆንም። እና አሁን ስለወደክ ሰው ሁሉ እንዲህ ተነስቶ እንትን ማለቱ አይቀርም። ግን እውነታው ይሄ ነው።
አይ እሱማ ግልጽ ነው እኮ ወንድ ልጅ ስለሆነ ነው ያጠፋው እንጂ ሴት ልጅ ቢሆን አያጠፋውም። ብቻ የሆነው ሆኗል። ከዚህ በኋላ ለብዙዎች I think መማሪያ ይሆናል ይሄ ነገር። በግልጽ እሱም ወጥቶ እዚህ ጋር ከነ ያለውን ስራውን ማጋለጡ ራሱ አንድ ትልቅ ነገር። በእኔ ብቃ ብሎ የወሰድኩትን የበላሁትን ብር ሰጣለሁ፣ ግን ሌሎችም አሉና እነሱንም እንንቃ ካለ ይሄ እንደውም በጣም አሪፍ ነገር ነው። እና ማለት አሁን ላይ እየተሰሩ ያሉ ድራማ ብቻ ይሰቀጥጣል። I think ፊልም ነው ተብለን ራሱ የሚያስለቅሱን ፊልሞች አሉ እኮ፣ አይደለም ትክክለኛ ነው ብሎ እዚህ ጋር ሰክሰው ይደብራል ብቻ።
ሮሚ አግቢኝ፣ 22 ዓመቴ ነው። 22 ዓመቴ ነው። አግቢኝ። የተሰጣ ልብስ ነህ ዝም ብዬ ይዤ የምገባ አፈር በላ አፈር ያስበላ። አንተን አሁን ከሚወልዱ አንድ ኩንታል ከሰል ቢኖራቸው ክረምት ይወጡ ነበር። ምን አግብቼ ቤት ልታጸዳልኝ፣ ቤት ልታጸዳ፣ አታክልት ልቆፍር፣ ምን ልታረግ? የ22 ዓመት ልጅ አግቢ። ልጄ እኮ 21 ዓመት ሆናት እሑድ ዕለት ምን ልታረግልኝ?
22 ዓመት ሆነ የ50 ዓመት ሴትዮ አግቢኝ። አፈር ግባ፣ አፈር ያስገባክ። ምን አይነት ጉደኞች ናችሁ? አፈር ብላ።
ዳሪ ለታ ሮሚ በቃ ልጅሽን።
22 sugar mommy ብለህ ልትል፣ sugar mommy አለኝ እንግሊዝ ሀገር ብለህ mood ልትይዝ እኔ ላይ፣ አፈር ብላ።
ሙስሊምና ክርስቲያን date ሲያደርጉ።
ኒካ እሰርልኝ።
እሺ።
እኮ ኒካ እሰርልኝ።
እሺ።
ኒካ እሰርልኝ።
እሺ። የቱ ጋር ነው የሚታሰረው? የቱ ጋር ነው የሚታሰረው?
እናቴ ስቶቡን ላጥፋው።
አላጠፋሽም እስካሁን? ቆላሁብኝ።
ኧረ አልቆላሁትም።
ታዲያ ምን እስካሁን ድረስ ቆየ አይደል እንዴ የተበቃው?
እሺ አሁን ዘይት አሁን ነው የሚገባው።
ንፍሮ።
ኧረ ኪዳነ ምሕረት ደግሞ ንፍሮ ላይ ዘይት የት ሀገር ነው የሚገባው? ኧረ እንዴት አይነት ጉድ ፈላ ዘንድሮ! ምን
እንዴ እስኪ እናቴ እንደ አመዳም ሆኖ።
አመዳምስ አንቺ ደግሞ እንደ አመዳም ምን አይነት ሰው ሽኮኳፍ ነኝ? ነይ ውጪ፣ ነይ ውጪ ብዬሻለሁ።
እሺ።
ኧረ ጉድ ፈላብን።
እናቴ እንዳትመችኝ። እሺ።
ነይ ውጪ፣ ነይ ውጪ።
እኮ እሺ ልለፍ። እሺ።
አይ ነይ ውጪ። ዱላን ታወቅሽማ ስራውንም ወቂው። ነይ።
እሺ እኮ እሺ እናቴ በእናትሽ በማርያም።
ነይ። ምን እንዴት ያለ ጉድ ነው! እንዲያ ምን ቀበሮ
እሺ ምንድን ነው የሚገባሽ? በርበሬ?
ኧረ ይበርብርሽ፣ ይበርብርሽ ወደዚያ እንደው።
አሁን ላይ ለሚያገባው generation ሴቶች የሆነ AI መሰራት አለበት። የ mother AI ማለት ነው። በቃ anything መስራት የፈለጉትን ነገር ጠቅ ጠቅ አድርገው እንጂ ያለሱ life የሚገፋ አይመስለኝም።
በጣም ደስ ትላላችሁ። የምታስቀኑ ባለትዳሮች ናችሁ።
እናንተም በጣም ቆንጆ ቆንጆ ልጆች ናችሁ። በጣም ነው ደስ የምትሉት።
እናመሰግናለን። ብዙ ውሃ ጠጣው መሰለኝ። መጸዳጃ ቤት ላስቸግር።
የእኛ የሴቶች ነገር እኔ ራሴ ልነሳሰል። ሽንት ቤትም አብራችሁ ነው የምትጠቀሙት?
አይ በር ድረስ እኮ ልሸኛት ብዬ ነው።
ችግር የለውም ምንም አትሆንም።
ኧረ እባክህ ና ተቀመጥ፣ የትም አትሄድም። ቤት ውስጥ አይደለች እንዴ?
ደውይልኝ እሺ።
ኧረ ላሽ።
አከላቴ ለእኔም ደውይልኛ፣ የአፈጻጸም ሪፖርት እፈልጋለሁ።
Honeymoon phase ዋ ደስ ትላለች፣ ደስ ትላለች። እንዲህ ነው የምጣፈጠው። ብቻ ጸሎቱ መሆን ያለበት ፈጣሪ honeymoon phase ኡ ላይ ያዝልቀን ብሎ ነው እንደዚህ።
አጥለቅልቃችሁ የነበረ አመሰግናለሁ። ዛሬ ደግሞ የአባቱ መሰራት ፈልጎ
እኔ እናንተን አላውቅም። እኔ አማቾቼን በጣም ነው የምፈራቸው፣ የባሌን እናትና አባትና ማከብራቸው። Imagine አንተ አሁን ማለት ነው እናትና አባትን እዚህ ተቀምጠህ ለወደፊት ታገባለህ፣ ምን ትላለህ? ሚስት አሁን እንዴት ነው እናትና አባትን እያየች shame ራሷ ይዛ እንዴት ነው ሌላ ሌላ ነገር?
እቺ angle አልታየችም። የእውነት እኮ ነው። በጣም ከባድ ነው አይደል? እንዴ መንሸት ወይስ blindfold?
በተለይ ደግሞ ታውቃለህ የባል እናትና ሚስት አይስማሙም። ያናደደቻት ቀን እዛው ብትናደድብስ አንተን እንዳታንቅ አሁን ምን ይሉታል እናትና አባት አላቸው። አሁን ባለፈው አንዷ ታፋዋ ላይ አባቷን ተነቅሳ ምን ይሁን አሁን አባትሽን ለምን ታስጨመድጂዋለሽ? ታፋሽን ያሽ ብሎ አባትሽን እኮ ነው የሚያጎሳቁ። ይደብራል። እውነት ቦታ ምረጡ። ቅዱስ ገብርኤልን ባለፈው አንዷ ጀርባዋ ላይ፣ ኧረ ተይ እንዴ! ኧረ ወገን ቦታ እንምረጥ እንዴ! ማንን ነው disrespect የምናስደረገው? ካላጣነው ቦታ ኧረ ተው እንዴ! ኧረ አይሆንም እንዴ! ለበዓል ሚስትህን ይዘሃት ስትሄድ አባቴን አንተ አልሽ አንቱ በይ እያስባልክ ከዛ ማስጨፍለቅ አባትን እላዩ ላይ ሰው ማስቀመጠው ምን ይሉታል? በቃ ቦታ ምረጡ። የሆነ እዚህ ጋ ምናምን አሪፍ ነው። አሁን እዚህ ፊት ለፊት ፊት ለፊት የሚታይ ቦታ እዚህ ጀርባሽ ላይ ታፋሽ ላይ አባትሽን አባት ታፋ ጋር ምን ይሰራል?
ምን ይሰራል?
ኧረ ደህና ደሩ። እኔ ብዙ የምናገረው ነበር ስላመመኝ ነው።
በቃ honestly
Honestly እኔ
እንደዚህ አይነት situation ኦችን
እንደዚህ አይነት situation ላይ ስሆን
ዝም ብለን ካላለፍናቸው
ምን እየሆነች ነው?
ምንድን ነው?
ምን እየሆንሽ ነው አንቺ? አንቺ ደግሞ ምንድን ነሽ? ተይ ማለት አለብሽ እንጂ ደግሞ አርጊ ነው የምትይው። እኔ እንደዚህ ሆነሽ ደጅ እንድትወጪ አልፈቅድም። አልፈቅድም። የምን አራያ መሆን ነው ይሄ? ምንኛ ነው ይሄ? ምን እየሆንሽ ነው አንቺ? ምን እየሆንሽ ነው?
ምን ሰው እንደሚሆነው
ሰው እንዴት ነው የሚሆነው?
አይቼም ሰምቼም አላውቅም እንደዚህ አይነት ጉድ።
እኔ እኮ ተሰርቼ
እሺ አሁን እንደዚህ ሆነሽ እኔ ደጅ አላስወጣሽም።
እኮ ነው። ምን ሆነሽ ነው?
ምን ነው የምታሰሪው ደግሞ? አሁን እሱ ነው ወደ እሱ ሄድሽ ደግሞ።
ለሱ ለቀሚስሽ የሚሆን ቀበቶ አለ ይዘሽ ነው። ያው እዚህ ጋር
ነግሬያለሁ፣ በኋላ ነግሬያቸዋለሁ። በዛ ቀበቶ ነው አናት አናታችሁ የምለው።
በዚህ ትንሽ ቢጣበቅ ትንሽ አሪፍ ነው።
ያጣብቅሽ እዛ ይሄ ወደዛ
ሱቅ እንትን ካልሲ ገዝቼ ልመጣ ነው።
አላስወጣም፣ እግዚአብሔርን አላስወጣም። እኔ
Father
አላስወጣም። ቀጥ ብለሽ ተመለሽ ወደ ቤት። ነውር አይደል እንዴ? አንቺ ምን እየሆንሽ ነው?
ናሂ ይምጣ እንደው ናሂ አይቶ እንዴት እንደሚወደው ታየዋለሽ።
ጉዴ! አንቺ ምን እየሆንሽ ነው አንቺ?
ምንድን ነው?
ይሄንን ወንዶች እንዴት ያህል በስመ አብ ወወልድ ወመንፈስ ቅዱስ።
የራሴ እኮ ነው ፈላ።
ምን ሆነ ይሄ? አንቺ ለአንቺ ማን ሰጠሽ ይሄንን?
የራሴ ነው። የራሴ መሆኑ አይታወቅም እንዴ? እንዲህ ስታዩ ራሱ እኮ ይታወቃል።
በስመ አብ ወወልድ ወመንፈስ ቅዱስ።
እሺ እንውጣ ቶሎ በቃ። እኔ እዚህ ታውቂያለሽ መቅረት ሀሳቤንም ትቻለሁ፣ መሄድ ነው የምፈልገው።
እኔ ደግሞ እንዲህ ሆነሽ ማን ያለ ይዤሽ አልሄድም። እናቴ አበደች እንዴ እንደዚህ አንቺን ይዤ የምሄደው?
እንዳትወድቅ ነው። እንዲህ ሄደች ወደፊት ትንሽ ንፋስ ከጀርባ ነካ ቢያደርጋት ላሽ ነው በቃ። ከዛስ ከወደቀችበት ማን ነው የሚያነሳት ነው? እንዲህ እንዲህ እያለች አሁን በወንዶች ሲመጣ እንደዚህ አይነት በቃ እንደዚህ አይነት ነገሮች ያግዛሉ። ቡናም እየጠጡ እየተጫወቱ አንዳንድ ነገሮችን ለማስቀመጥ ያግዛል። ዱቅን ያሉ እዛ እንትኑ በቃ ይለያል። ያንተ ስንት ወር ደረስክ? ይሄ መንታ ብቻ አይመስልም። አንድ ሶስት አራት መሆን አለ።
ዛሬ ማለት ነው ዩናይትድ እና ሲቲ ኳስ አላቸው። ማን ያሸንፋል?
ጉራጌ።
ኧረ የምን ማንቸስተር የምን አርሰናል አባቴ ጉራጌ ስራ ነው የሚያሸንፈው። በቃ አባቴ አዳም ይዛ ስራ ሲፈታ።
አንዷ comment ላይ ምን አለች? ፍቅረኛዬ አፈቅርሻለሁ እያለ 6 ወር ሙሉ ይገዘት ነበረ፣ ይምል ነበረ፣ ስጦታ ሁሉ ያመጣልኝ ነበር። አብረን ካደርን በኋላ ግን ባህሪው ተቀየረ አለች። እና ምን ትለዋለህ ነው ያለች comment ላይ። አንዳንድ ወንዶች እንደ ሙዝ ልስልስ ብላችሁ ቀርባችሁ ሴቶችን ስክስ ስታረጉና ቅምስ አድርጋችሁ እብስ አትበሉ። አንዳንድ ሴቶች ደግሞ መጀመሪያ ላይ ፉክስ ብጥስጥስ ስትሉና የኋላ የኋላ ዳቦውን ፍርክስ አድርጋችሁ ወንዱ ቁርስ አድርጎ ሲሄድ እልቅስ የምትሉትን ነገር ተው እናንተ።
ባል በሚስቱ ላይ የሚማግጥባት ከሆነ በተለያየ እቃ ውስጥ ባለው ውሃ እጅ እንደመታጠብ ማለት ነው። በተለያየ እቃ ውስጥ ባለው ውሃ ማለት ነው።
Okay.
ነገር ግን ሚስት በባሏ ላይ የምትማግጥ ከሆነች የተለያየ ሰው መጥቶ በአንድ ቦታ በአንድ ሳህን ውስጥ እጅ እንደመታጠብ ማለት ነው። የተለያየ ሰው መጥቶ በአንድ ቦታ።
ጀበናው ለምንድን ነው ያለው? ይሄ ጥያቄ ምን ይሰራል ጀበና?
ነጭ ቲሸርት የለበሰችን ጦጣ ምን ትላታለህ?
ነጭ ቲሸርት የለበሰችን ጦጣ ምን ትላታለህ?
ልንገርህ፣ ጉሬዛ። አስቀዋላ።
አዎ በጣም አዎ።
ገብቶሃል? ቀልዱ? እሺ፣ አስረዳኝ።
ነጭ ጦጣ የለበሰ ዝንጀሮ ምን ትላታለህ? ጉሬዛ።
ቀልዱ ገብቶሃል?
አዎ።
እኮ አስረዳኝ። ምንድን ነው የተረዳው ከቀልዱ?
የተረዳሁት ቀልዱ ምን መሰለሽ?
ማለት ስቀህ ነበረ ቀልዱን ስነግርህ እኮ ምንድን ነው የተረዳው?
የተረዳሁት ምን መሰለህ?
አይ ላይ ነው ያለው አብዱ። ኧረ እንደዚህ አይነት ግፍ ተው ተው።
የሌለውን ቤት ምንድን ነው የምትለው?
ኧረ ግንብ ነው፣ ባዶ ግንብ ነው የሚባለው።
አይደለም፣ ልንገርህ፣ በርሜል። በጣም ያስቃል። ገብቶሃል? ቀልዱ በርሜል።
ገብቶኛል።
አስረዳኝ። ቀልዱን አስረዳኝ። ገብቶ የለ አስረዳኝ።
በርሜል ማለት ያው ክፍት ስለሆነ ነው ማለት ነው፣ ጣራ የለውም ማለት ነው። በርሜል
ግን
አብዱ ተይዘሻል፣ ተይዘሻል። እዚህ ላይ አግኝቶታል፣ መልሶታል። በቃ
ክዳን የለውም። በርሜል የተባለው
አይ ቀልዱ ግን እንደዛ አልነበረም። ግን አንተ እንዴት ነው የገባው የተረዳው?
እኔ ያው ክፍት ስለሆነ
አባትህ ስራ ሲፈልግልህ
እባክህ ለልጄ ስራ ፈልግለት፣ እቤት ውስጥ ከርሞ ሻገተ። ኧረ አባዬ አታዋርደኝ። ምንድን ነው የማዋርድህ? ስራ ይፈልግልህ ወይ ደግሞ የእሱ ተላላኪውን። ልጄ ተላላኪ ትፈልጋለህ? አዎ ተላላኪ ላረገው ይችል ነበረ፣ ግን ልጆች ስራውን ሊንቀው ይችላል። እቤት ውስጥ ቁጭ ብለህ የምትበላውን ሽሮ ከምትንቅ እሱ ጋር ሰርተህ ብር አግኝተህ ብትናቅ አይሻልህም? አባዬ ያንተ ድህነት ነው ያስናቀን። 10 ልጅ ከመውለድ በፊት ስሜትህን መቆጣጠር ነበረብህ። ሳትበላ ወልደህን ይኸው ሳንበላ እየኖርን ነው። ኧረ ንቀት! መቃብሬ ላይ እንዳቆም ብቆም ምን ታመጣለህ? ተነስተህ ልታባረረኝ ነው?
ለማንኛውም የኔ ወንድም፣ ለኑሮ ውድነት ብዬ የታናሽ ተላላኪ የምሆን መስሎ ከተሰማና ስራውን የምቀበል መስሎ ከተሰማህ ትክክል ነህ። ስራውን መቼ ነው የምጀምረው?
ሰላም ቻምፕ፣ እንዴት ነህ? እማዬ ለማኝ ገባ። አይዞህ አስደንግጥ። ይኸውልህ አንተ ማለት እኔ ነኝ። ከ2016 ነው በ time travel የመጣሁት። ማለት ልቀፍለኝ? ኧረ 5 ብር ትሰጠኛለህ፣ ግን እኔ ልመክርህ ነው የመጣሁት። የምን ምክር? ያው ስራህ ላይ እንዴት ስኬታማ እንደምትሆን፣ ቤተሰብ እንዴት እንደምትመሰርት፣ በህይወትህ እንዴት ደስተኛ እንደምትሆን ልመክርህ ነው የመጣሁት። እናንተ ስራ ላይ ስኬታማ ነህ? አይደለሁም። ግን እሺ፣ ፍቅረኛ ሳለህ? የለኝም። እሺ፣ በህይወትስ ደስተኛ ነህ? አይደለሁም። እና ምን አባት መክረኛ ጥማዣ ሜዳ ልጅ አትስደበኝ። እናትህ አፈር ትብላ፣ ያንተው ትብላ፣ ያንተው ትብላ፣ ያንተ ምን እያደረግን ነው? የሁለታችንም እናት እኮ አንድ ነች። እኔ እንደዚህ ሆኜ አልኖርም።
ይህ በጣም በደንብ አሁን ያለውን ሁኔታ በደንብ የሚገልጽ ቪዲዮ ነው። በጣም ያልኖሩትን ያልሆኑትን ማስተማር በጣም ተለምዷል። አሁን ላይ አሪፍ ነው። እንቀጥል።
እልልልልል ተመልከቱልኝ። ዛሬ ምንድን ነው የተወለድኩበት ቀን ነው እንዴ? ኧረ ምን ቀን ነው ንገሩኝ። ሶስቱም ልጅ እኩል ሲተኛ አስቡት። አጋዥ በሌለበት በሰው ሀገር ሊተኛ ማለት እኮ አልገባችሁም። ተመልከቱልኝ። ዝርርርር ነው ያሉት እኮ። ቡና እንደ ዛሬ በስርዓት ተቀድታ በስርዓት ተጠጥታ አታውቅም። አልገባችሁም እኮ። እኔ ልክ ቡና ልጠጣ ስል፣ ልበላ ስል፣ ከተኛው፣ ስልክ ከያዝኩ እንዴት እኮ እንደሚነሱብኝ ላይ ላይ። ዛሬ ግን ልደቴ ነው፣ ልደቴ ነው፣ ልደቴ ነው። እንኳን ተወለድሽ። ስሜቱ የሚያውቅ ያውቀዋል፣ የሚገባ ይገባዋል። በቡና እየተረጋጋው ነው።
እንዴ ማንን ነው የምታየው? ማንን ነው? ኧረ ተይ፣ እዚህ ጋር ተጣላን እናቴ። እንኳን ተወለድሽ ልልሽ ነበር። ማን ነው ደግሞ? ማንን ነው የምታየው? እንዴ ሴት ልጅ ለአባቷ ነው የምታደለው ይባላል።
ወይኔ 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 ማሚዬ ምን ሆንሽብኝ? ውሃ ትን ብሎሽ ነው እንዴ? እኔ ደግሞ እሳት የተነሳ ነበር የመሰለኝ ስትቀውጡት። ቆይ ላምጣልሻ ታዲያ ምን ችግር አለው? ኧረ መንጣጣት ዝም አትልም እንዴ? ማሚ ሳትጠጣ ለአንተ ልስጥህ? ምን አስሬ አና አና ትላለህ? ቅድሚያ ለሴቶችና ለህፃናት ሲባል አልሰማህም? Shame አይዝህም? ቆፍጠን በል እንጂ። ኦ
እናቷ ከሄደች
ጠጭልኝ ልጄ። Daddy ግን ምን ሆኖ ነው? Ladies first ማያውቅም እንዴ? ኖርናታ ወቸው።
ወቸው ጉድ! አምጪ ለኔ ስጪኝ። አና ዋ ለኔ ስጭኝም። ወቸው ጉድ!
ህዝባ
ኧረ ለኔ እዚህ ጋር ልሞት ነው እኔም። አና ሴትዮ አምጪ፣ ጎዳና አምጪ። ተቀበያት፣ በእናትሽ አምጪ፣ ተቀበያት። ምን ጭቅያት እንዴ? እኔ እያሳለኝ አይደል እንዴ? እኔ ሰው አይደለሁም? አምጪ። ምንድን ነው ማይን? የለም እኔ አይገባኝም።
አንድ መድገም አለብህ። ያንተን አጋዥ ደግሞ ቤቱ ውስጥ ለ2-1 እየተመራ ነው። መሌ እንግዲህ በየቪዲዮ አንዳንድ የጥንቃቄ መልእክቶች pass እያደረገልን ነው። ዛሬ ምንድን ነው?
ቀላል ነገር መስሎ ከባድ ነገር ነገራችሁ ነው። አንዱ ቃሊቲ አካባቢ ይጠራለትና ይሄዳል። ቃሊቲ ጋር ልጁ ሊያነሳው ሲል አጋጣሚ ልጁ ቺፕስ እየበላ ነበር። ቺፕስ ከሚሸጥ ፊት ለፊት ሆኖ ነበር የሚቆመኝ። አንቺ ነሽ ስለው አዎ እኔ ነኝ አለ። ገባ አለ። ከዛ ቺፕስ ልግዛልህ በእናትህ ቺፕስ አምጪ አላትና ቺፕስ ለእኔም እሺ ስለዋለ ለእኔም ገዛልኝና መንገድ ጀመረ። እኔም እየበላሁ ምናምን እና እባክህ ስራ ፈልጌም እኮ አጣሁ ምናምን እየተንከራተትኩ ምናምን ሲለኝ አለ። ያው እኔ እንደ አራዳ አስቤው ይገኛል ምንም ችግር የለውም ወጣት አይደል እኛም እኮ በስንት መከራ ነው ራይድ ያዝነው ምናምን እለዋለሁ አለ። በቃ እያወራን እንዴት ነው ስራ አሁን በቀን ስንት ትሰሪያለሽ ምናምን ይለኛል አለ። አጋጣሚ እሑድ ቀን ነውና ቆጥሬው ነበር ገንዘቡን አለ። ስንት ብር እንደሆነ ራሱ አውቀዋለሁ አለ። ከዛ አይ ወደ 2800 ብር ሰርቻለሁ ወደ ማታ ነው አለ። አይ ቆንጆ ከሆነ ቆንጆማ ከሆነ በቃ እኔም ልወርከው ምናምን ይለኛል አለ። አዎ መኪና ካገኘሽ ያው ብትሰሪው አሪፍ ነው፣ ራይድ አሁን የተሻለ ስራ ነው ከሌላው እኔ ብዙ ስራ ሞክሬ ነው እዚህ ምናምን የመጣሁት ይለኛል አልኩት አለ። ከዛ በቃ እስኪ በእናትሽ ካገኘሽ እንደዚህ እስኪ ፈልጊልኝ ምናምን እያለ ጉዞ ወደ አብነት ነው አለ። እሺ ምናምን እያልኩት በቃ ብዙ እያወራን በቃ እኔም ቺፕሱን እየበላሁ ተመችቶኛል አለ። ቺፕሱ እንዴት ነው ይለኛል አለ። በጣም ቆንጆ ነው ምናምን። ከዛ የሰራሁት ብር አለ ምናምን ነገር ቀጥታ አብነት ውስጥ ለውስጥ ወሰደኝ አለ። ጭር ያለ ቦታ በቃ እዚህ ጋር አቁሚው ዝጊው ስንት መጣ ምናምን ሲለኝ አለ። ይሄን ያህል። ከዛ ከኋላ ጩቤ ያወጣብኝና አንገቴ ስራ ያዘብኝ አለ። በጣም ነው የደነገጥኩት አለ። በቃ በጣም ልቤ ትርክክ ነው ያለው አለ። በይ ቀኑን ሙሉ የሰራሽው ይሻልሻል ወይስ ስልክሽን ብታመጪው ይሻላል? ያራዳ ልጅ እኔ ያው ዱርዬ ነኝ አልጎዳሽም፣ ምረጥ ሲለኝ አለ። በቃ ከአንዳንድ እኔ ስልኩን የምሰራበት ስለሆነ ምናምን ስለው አለ ብሩን ተቀብሎኝ ቆጥሬ ብሩን ሰጠሁት አለ። ቺፕሱ አሪፍ ነበር አለኝ አለ።
የምር የሚሆን ትክክለኛ ቁም ነገር ነው። እና ራይድ ሹፌሮች ላገኛችሁ ሰው አትለፍልፉ ብሏችኋል። ምን አገባችሁ? የሰራችሁትን ለእግዚአብሔርና ለቤተሰቦቻችሁ ብቻ አውሩ። ከዛ ሲወርድ ምን እንዳለው ታውቃላችሁ? ትክክለኛ ታሪክ የምሬ ነው የምነግራችሁ። የነገረኝ ልጁ አባቴ ስራህን ለማንም አትለፍልፍ፣ ለአንድ ፈጣሪ ብቻ ነገር ብሎ ነው የወረደው። እና በዚህ ቅስፈት በለፈለፍኩት ራሴን አጥቼ ነበረ። ራይድ ሹፌሮች እንዲህ ሲጠይቋችሁ አይ ስራ የለም በሉ፣ የውስጣችሁን ፈጣሪ ያውቃል፣ ማማረር አይሆንም ብሏችኋል። Thank you.
Thank you በጣም ኧረ በስመ አብ ደስ ይላል። እንደዚህ ግን ተሳፋሪ ችፕስም ምንም ሲጋብዝ ያው ግን ስለተናገረ ነው የተወሰደበት ለማለት ይከብዳል። ግን በሆነም ሆነም ቀረ እንደዚህ አይነት sensitive የሆኑ information ኦችን በተለይ ከብር ጋር የተገናኘ ማውራት ብዙም ጥሩ አይደለም። ጥርሳችሁ ነጭ እንዲሆን ትፈልጋላችሁ?
What's up, what's up guys፣ እንዴት ናችሁ? ብዙዎቻችሁ ዋዝዬ ጥርስሽ ነጭ ነው፣ fake ነው ወይ bleach ታደርጊዋለሽ፣ dentist ጋር ምናምን አሰርተሻል ወይ ምናምን ትሉኛላችሁ። Well, የእኔ secret ምን መሰላችሁ?
ሽንኩርቱታ ወንድ ልጅ ቆፍጠን በለ እንዳንበላ መልእክቷ ላይ focus እናድርግ። ቀጥይ እስኪ እናቴ።
Crest toothpaste classic ነበር። አሁን advanced 3D whitening ምናምን ሆኗል። እሱን ነው የምጠቀመው። በዛ ላይ ደግሞ Oral-B toothbrush አሪፍ ነው በጣም። ሌላው የምጠቀመው secret ምንድነው? ከዚህ በፊት YouTube ላይ ሰርቼዋለሁ። ከዚህ በፊት ያያችሁ ታውቃላችሁ። ዝንጅብል፣ ሎሚና toothpaste ኡን ወይ ደግሞ ኮልጌቱን በመጭመቅ በሱ መቦረሽ ጥርሳችሁን ንጽት ያደርጋል። ዝንጅብል ለጤናም አሪፍ ነው። ከ dentist ጋር ከመሄድ የቤት homemade bleaching system መጠቀም ከፈለጋችሁ በጣም enamel ኣችሁን ሳያጠፋ ማለት ነው፣ ያ ወዘናውን ሳያጠፋ ይሄ ነጭ ወረቀት የሚያስመስለው፣ ብዙ ጊዜ fake መሆኑን የምታውቁት ጥርስ ድርድር ይልና ነጭ ወረቀት ይመስላል። Like ወዘና የለውም፣ እንደኔ ወዘና የለውም። Anyways በዛ ታውቃላችሁ። እንደዛ ሳይሆን ቤት ውስጥ bleaching system መጠቀም ከፈለጋችሁ baking soda፣ hydrogen peroxide and Colgate ወይ ደግሞ ያላችሁን toothpaste እነዚህን ሶስቱን በመቀላቀል ጥርሳችሁን መቦረሽ ትችላላችሁ። ይኸው እዚህ ጋር በከሰል ጥቁር ነው የኔ toothpaste። ይሄኛው ደግሞ ይሄ ትክክለኛ የ mint color ኡ ነው። ትንሽ ጨርሻታለችን so thick እስኪሆን ድረስ ማለት ነው። Portion እኔ ወፈር እስኪል ድረስ ነው የማደርገው። በጣም ቀጭን አላደርገውም። So በዚህ ጥርሳችሁን በሳምንት ሁለቴ፣ አታብዙ በየቀኑ፣ ምክንያቱም baking soda ም ሲበዛ enamel ኣችሁን ሊያጠፋ ስለሚችል ተጠንቅቃችሁ ይህን የምትጠቀሙ ከሆነ እንደ ዋዝዬ ቆንጆ ነጭ ጥርስ ይኖራችኋል። This is my secret። ሂዱና ተጠቀሙ። Bye bye።
አረ ሄደሽ እንዳትመለሽ፣ ሂዱና ተጠቀሙ ትለናለች። ሄደሽ በዛው ቀሪ ዋዝዬ አልፈታልሻ አልፈታልሻ። አሁን ለባልሽ የላክሽውን ቪዲዮ ለመላ ኢትዮጵያ ሕዝብ ልኮ መወስወስ ምን ይሉታል? ጥሩ አይደለም። ተይ፣ እኔና አንቺ የተያያዝነው መቼና መቼ ነው? የዛሬ ስንት ዓመት? እስካሁን አልተፋታም። እስካሁን እንደዚህ እንደዚህ አይነት ቪዲዮችን ለባልና ለፍቅረኛሽ ላኪላችሁ። እንደው በሞቴ ተይን ተይን። አሁን ቪዲዮ ስለምንድን ነበረ? ለማንኛውም ሽንኩርት ልጠይቃችሁ። ወንዶች ብቻ፣ ሴቶች አይደለ። ይሄ ሴቶችን አይጠቃልም። ወንዶች ከስር comment ላይ ቪዲዮ ስለምንድን ነበረ ጻፉልኝ። Yeah guys፣ የዛሬው ቪዲዮ ይመስል ነበር። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። I like all, enjoy your